ጌታ ሆይ የዚህን ሰው ፊቱን ማየት አለብኝ።
እኔን?
አዎ፣ ፊቱን ማየት እፈልጋለሁ። ይሄ ትክክለኛ ነቢይ ነው። በቲክቶክ አየሁ ከፓስተር ሶፎንያስ ጋራ የሆነ ጋዜጣዊ መግለጫ ነበረ። የምትሰጣቸው መልሶች ሁሉ በጣም አስደሰተኝ። ብዙዎችን አይቻለሁ። በ confidence ነው ደግሞ የምትመልሰው። የተቀባ ሰው ምልክት ነው ማየው። ከዛን ጊዜ ጀምሮ ጸልይ ነበረ። ጌታ ሆይ የዚህን ሰው ፊቱን ማየት አለብኝ።
እኔን?
አዎ፣ ፊቱን ማየት እፈልጋለሁ። ይሄ ትክክለኛ ነቢይ ነው። ዛሬ ራሱ ጽፌ ነው በነቢይ ማራታን አፍ ተናገረኝ ብዬ ይዣለሁ።
ወረቀቱን ይዘዋል? አባቴ እንዴት ነህ? ሁሉ ሰላም? ልጸልይልህ እ ከየት መጣክ?
ባለፈ አንድ 7 ቀን ይሆናል በቲክቶክ አየሁ።
እሺ።
የሆነ ጋዜጣዊ መግለጫ ነበረ እየተሰጠ የነበረው።
እሺ።
ከፓስተር ሶፎንያስ ጋራ የምትሰጣቸው መልሶች ሁሉ በጣም አስደሰተኝ። ብዙዎችን አይቻለሁ። አንተ የምትመልሳቸው መልሶች ትልቅ በቃ ለአይምሮዬ በጣም ትልቅ ስኬትን ሰጠኝ።
አሜን።
ብዙ ነቢያቶች እንደዚህ ታደርጋላችሁ፣ እንደዚህ ታደርጋላችሁ ብሎ ይጠይቀኝ ነበር። ስለ እነሱ አትጠይቀኝ። በቃ በእኔ ውስጥ በጣም ደስ ያለኝ ስለ እነሱ አትጠይቀኝ፣ ስለ እኔ ብቻ ጠይቀኝ ስትል በጣም በቃ በ confidence ነው ደግሞ የምትመልሰው። የተቀባ ሰው ምልክት ነው ማየው። በጣም ይገርመኝ ነበረ። በቃ ከዚህ በፊት አላውቅም፣ ይሄ church መኖሩንም አላውቅም። ከዛን ጊዜ ጀምሮ ጸልይ ነበረ። ጌታ ሆይ የዚህን ሰው ፊቱን ማየት አለብኝ። ዛሬ ራሱ ጽፌ ነው የወጣሁት።
እኔን?
አዎ፣ ፊቱን ማየት እፈልጋለሁ ብዬ ነበረ ምጸልይ የነበረው። እና ትላንት ራሱ ወደዚህ ልመጣ ነበረ። አጋጣሚ ሆኖ ቀደም ሲል ያስ ፕሮግራም ስለነበረ ሙሉ ወንጌል ሄድኩ እንጂ እዚህ ለመምጣት ነበር የነበረኝ ፍላጎት። አርብም ልመጣ ነበረ። ደውዬ አለሁ። እንደውም ለአንድ ሰው አድራሻችሁ ጠፋብኝ። ፈልጌ ፈልጌ በሀያት መንገድ ነው የሚለው፣ የድሮ ማስታወቂያ ይሁን እንጂ አላውቅም። እኔ ወደዛ ሄጄ ስፈልግ አርብ ቀን ማለት ነው በቃ ቦታውን አጥቼ ተመለስኩኝ ማለት ነው። እና ከዛን ሰዓት ጀምሮ ስጸልይ ነበረ። ጌታ ሆይ የዚህን ሰው ፊት ማየት አለብኝ። ይሄ ትክክለኛ ነቢይ ነው። በቃ ትክክለኛ ነቢይ ነው።
ኢየሱስ ጌታ ነው።
በቃ ምንም መዋዠቅ የለም። የምትጠይቀኝ እኔን ነው፣ እኔን የምመልሰው። የነቢያት ቅባት እንዴት እንደሆነ፣ እንዴት እንደተነሳ፣ ከልጅነት ጀምሮ አገልግሎቱን እንዴት እንደጀመር፣ ከልጅነት ገና ከዩኒቨርሲቲ ከትምህርት ቤት ጀምሮ ያንን አገልግሎት ይዘህ እንደመጣ ሁሉ ስትናገር ውስጤን ይሞላኝ ነበረ።
አሜን።
በቃ ጌታ ሆይ የዚህን ነቢይ ፊቱን ማየት እፈልጋለሁ፣ በሱ church መገልገል እፈልጋለሁ ብዬ ጠይቅ ነበረ። ዛሬም ጽፌ ተነሳሁኝ። በነቢይ ማራታን አፍ ተናገረኝ ብዬ።
ወረቀቱን ይዘዋል?
ይዣለሁ።
እሺ ልጸልይልህ።
ቢያንስ
አንደኛ ወለጋ ከሚባል አካባቢ ላይ የሚወረወር የጨለማ ቀስት ከቤት ላይ ሲመታ አያለሁ።
አሜን።
ሁለተኛ እግዚአብሔር ለጠላቶች አሳልፌ አልሰጥም ይላል።
አሜን።
ሰውነትን በበሽታ ሊመታ የሚፈልግ ክፉ ዛሬ ሲመታ አያለሁ።
አሜን።
እግዚአብሔር በሕይወት ላይ አዲስን ነገር አደረገ።
አሜን።
ይኸውልህ የሰይጣንን ፕሮግራም ነው የምነግርህ። እንደዚህ ከፍሎ፣ እንደዚህ ሁለት ቦታ ከፍሎ በበሽታ መተዋለሁ ብሎ የወጣውን ክፉ መትቼዋለሁ አለ።
አሜን።
አሳልፌ አልሰጥም።
አሜን።
Jesus፣ ቤት የእረፍት ቤት ነው።
አሜን።
የብዙ ሰዎች የማረፊያ ቤት ነው።
አሜን።
እግዚአብሔር ታሪክን ቀየርከዋል።
አሜን።
ጨለማ ተገፈፈ።
አሜን። ሃሌሉያ ሃሌሉያ።
እግዚአብሔር ነገርን ሁሉ ቀየርከዋል።
አሜን።
የጌታ favor ነው። ለጌታ ክብር አምጡለት።
የራዶና ማጋንቴራ ሺካቱባ ያማዲያ ሌካቲያ ለባይ ኢና ቦና ማጋስ ሴንጋቱ ሬሼካቲ ላማን ማሊዲያ ለባህዲና ሞስ ሃሌ ሃሌሉያ ሃሌሉያ።
የእግር ፈውስ ቤታችሁ ሲገባ አያለሁ።
አሜን።
የሚወረወረውን ቀስት መትቼዋለሁ።
አሜን።
ደስ ብሎኛል ለእኔም ስላየው።
አሜን።
አባቶች ደግሞ በጣም ነው የምወደው እኔ።
አሜን። ሃሌሉያ ሃሌሉያ።
የት ነው ሰፈር?
ወደዚህ ወደ አባዶ አካባቢ።
እግዚአብሔር ይባርክ።
አሜን።
አጨብጭቡለት። እሺ ታወራለህ አንተ? እሺ።
አው ምን ነው አላውቅህም እኔ። አሁን እሱ መንፈስ ቅዱስ አናግሮት ያሬድ የሚባል አለ እዚህ፣ ወንድም ያሬድ?
የለም።
የለም። Okay።
ደውዬ ከትናንት ወዲያ ነቢይ ማራናታ የሚያገለግልበት church የት ነው አልኩት። ይሄ ያልኩበት እንዳለው ወንድማችን ከፓስተር ሶፎንያስ interview ታደርግ ነበር። እኔ ደግሞ እግዚአብሔር በምን ያናግረኛል? ለአንድ ነቢይ እውነተኛ ነው፣ ሐሰተኛ ነው፣ ስህተታም ነው ወይስ ትክክለኛ ነው? በ interview ና በሚያገለግለው አገልግሎት ቀጥታ ይነግረኛል። ተመስገን ኢየሱስ።
አሜን።
ይህንን ስለሚያናግረኝ አየሁና እሱ አሁን በሌላ መልክ ነው ያየ። እኔ ያየሁት ግን ለምንድን ነው international church ለምን አትለውም? ይሄ የእግዚአብሔር ታላቅነት መግለጫ አለ። የቤተ ክርስቲያን ትርጉም ለአንድ ፓስተር አስተማርከውና ለሁላችን በውጭ ያለንም ተመርነ። International ማለት ሁሉ አሁን ምን ያለው አንዳንዶቹ እግዚአብሔር ልባቸው ይክፈት። International ካለበት ብዙ ሰው እንደሚመጣ ከሌለበት ደግሞ የሚያስብል ሊኖሩ ይችላሉ። እግዚአብሔር ሰው ተብሎ ግን ትርጉሟን ስትገለጥ በጣም እኔ ተሸግረኝ ነበር። ለምንድን ነው አንዱ international አንዱ international ያልሆነ? ምን ነው ምክንያቱ ብዬ በጭንቅላቴ ጥያቄ ነበረኝ። እዛን ጊዜ ተፈታ።
ተፈታል።
ተፈታልኝ።
በቃ ልዩ ልዩ ነው።
አዎ። ሁለተኛው ነጥብ ደግሞ ለምንድን ነው አጋንንት የሚባረሩ ብሎ በማኪና አስገብቶ ሽጉጡን መዞ አቀባብሎ ግን በጎኑ መንፈስ ቅዱስ ያለ ሰው እመነኝ ነገርኩህ። እኔ እዚህ ጋር ተንበርክኬ ችግር በቶን ነው የመጣኝ፣ ሞቱም ትሞታለህ ነገ ቢለኝ ምንም የሚሰማኝ ነገር የለም። አንተም ገብተሃል፣ ተገፍተሃል፣ ግን መንፈስ ቅዱስ አውጥቶ እስካሁን ድረስ እያገለገልክ ነው።
ኢየሱስ ጌታ።
እግዚአብሔር ይባርክ።
ተባረክ። አጨብጭቡ።
አንድ ልክ አሁን እሱ እንዳለ እኔም በዛ በምስክር በጥያቄ ላይ ያየሁት ምንድን ነው፣ ስለ blessing ነው። Blessing ይከራከር ነበረ ፓስተሩ። Blessing በጣም የምጸልይበት አንዱ ርዕሴ ነው። እኔ የምጠላው ድህነትን ነው። ድህነት ማለት ሰይጣን ማለት ነው። እሱን ነው ማባረረው። ትክክለኛ blessing እኔ ጋር የመጣ ሰው ተባርኮ ህይወቱ ተለውጦ ማየት ስለምፈልግ ይሄንን blessing ነው እኔ የምሰብከው፣ ሌላ ስብከት የለኝም ስትል ይሄም ትክክለኛ የነቢያት መልስ ስለሆነ ያም መልስ ውስጤን በደንብ ስላረካኝ ደስ አዎ የተቀበልኩት ነው።
ደስ ብሎሃል። አጨብጭቡ ለጌታ ክብር። ነገር ሁሉ ታድሷልሽ፣ ታደሰ ሆኖላል።
ጌታ ሆይ የዚህን ሰው ፊቱን ማየት አለብኝ።
እኔን?
አዎ ፊቱን ማየት እፈልጋለሁ። ይሄ ትክክለኛ ነቢይ ነው። በቲክቶክ አየሁ ከፓስተር ሶፎንያስ ጋራ የሆነ ጋዜጣዊ መግለጫ ነበረ። የምሰጣቸው መልሶች ሁሉ በጣም አስደሰተኝ። ብዙዎችን አይቻለሁ። በ confidence ነው ደግሞ የምትመልሰው። የተቀባ ሰው ምልክት ነው ማየው። ከዛን ጊዜ ጀምሮ ጸልይ ነበር። ጌታ ሆይ የዚህን ሰው ፊቱን ማየት አለብኝ።
እኔን?
አዎ ፊቱን ማየት እፈልጋለሁ። ይሄ ትክክለኛ ነቢይ ነው። ዛሬ ራሱ ጽፌ ነው በነቢይ ማራታን አፍ ተናገረኝ ብዬ ይዣለሁ።
ወረቀቱን ይዘዋል?